ባልደረባችን አለምሰገድ አሳዬ የዛሬ የሚጀምረው የ12ኛ ብሔራዊ ፈተና የሚመለከት ጉዳይ ያደርሰናል።
አዎ፣ 12ኛ ክፍል ብሔራዊ መልቀቂያ ፈተናን በሚመለከት ያው የተለያዩ መረጃዎች ሲሰራጩ እንደነበር እናውቃለን። የፈተና አሰጣጡን በሚመለከት እንግዲህ በ online system እንደዚሁም ደግሞ አስቀድሞ በነበረውም ስርዓት ይደረጋል የሚለውን ሀሳብ በሚመለከት የተለያዩ ውዥንብሮች ስለነበሩ እሱንም የሚያጠራ ነው የሚሆነው። በዛሬው ዕለት እንግዲህ ፈተናው በተለያዩ ቦታዎች ላይ እየተሰጠ ነው የሚገኘው። ባልደረባችን አለምሰገድ አሳየ ደግሞ በ4 ኪሎ አካባቢ ይገኛል። በተለያዩ ቦታዎች ቅኝት እያደረገ ይውላል። በዛሬው ዕለት ምን ይመስላል ያለበት ሁኔታ የሚለውን ሊያጋራን አሁን በቀጥታ መስመራችን ላይ ነው የሚገኘው። አስቀድሞ ሲነሱ የነበሩ መረጃዎች ስለነበሩ ከዛ መነሻ እናድርግና አለምሰገድ መቀጠል ይቻላል።
አመሰግናለሁ በርናባስና አዳነች። እንግዲህ በዛሬው ዕለት ከ700 ሺህ የሚልቁ ብሔራዊ የ12ኛ ክፍል መልቀቂያ ተፈታኞች እንግዲህ በመላው ሀገሪቱ ዛሬ በድብልቅ የሁለት አይነት የፈተና አሰጣጥ ስነ ስርዓት ማለት ነው ፈተናቸውን ያደርጋሉ። እንግዲህ ድብልቅ ፈተና ማለት በወረቀት ፈተናቸውን የሚወስዱ ተማሪዎች አሉ። እንዲሁም ደግሞ በኦንላይን ወይም ደግሞ በበይነ መረብ የመፈተኛ ስነ ስርዓት ፈተናቸውን የሚያከናውኑ ተማሪዎች እንዳሉ ነው እንግዲህ የሚጠበቀው ማለት ነው። በዚህም በሀገሪቱ ከፍተኛ የሆነ የቅድመ ዝግጅት ስራዎች ሲደረጉ ቆይተዋል ማለት ነው። በተለይ ደግሞ ተማሪዎቹን በስነ ልቦና ከማዘጋጀት ጀምሮ እንዲሁም የፈተና የህትመት ስራዎችን ከማጠናቀቅ እንዲሁም ደግሞ በኦንላይን ከሚፈተኑ ተቋማት ጭምር የአስተማማኝ የሆነ ለኦንላይን ወይም ደግሞ የበይነ መረብ የመፈተኛ ስነ ስርዓት ወይም ደግሞ ማቴሪያሎች መሟላታቸውን ሲረጋገጥ እንደቆየ እናውቃለን። እንዲሁም ደግሞ የአስተማማኝ የጄኔሬተር እንዲሁም ደግሞ የኔትወርክ መሰረተ ልማት ያላቸው ጭምር እንደተመረጡ እንግዲህ ቀደም ብሎ የወጣው መረጃ መርሃ ግብር ተጠቁሟል ማለት ነው። እንግዲህ ፈተናው ከዛሬ ከሐምሌ 3 እስከ ሐምሌ 11 ድረስ ይቀጥላል ማለት ነው። ከዛሬ ከሐምሌ 3 እስከ ሐምሌ 5 እስከ አርብ ድረስ ቀደም ብለው የሚፈተኑት የማህበራዊ ሳይንስ ወይም ደግሞ የ social science ተፈታኞች ናቸው። ከማክሰኞ ከሚቀጥለው ሳምንት ከሐምሌ 9 እስከ ሐምሌ 11 እስከ ሐሙስ ድረስ ደግሞ የተፈጥሮ ሳይንስ ወይም ደግሞ የ natural science ተፈታኞች በመፈተኛ ጣቢያቸው የ12ኛ ክፍል ብሔራዊ መልቀቂያ ፈተናቸውን ያከናውናሉ ማለት ነው። እንግዲህ እኔም በምገኝበት በዚህ በ4 ኪሎ በአብርሆት ቤተ መጻሕፍት እንግዲህ በኦንላይን የፈተና መርሃ ግብር ከሚሰጥባቸው ተቋማት አንዱ ነው። እንግዲህ አስተማማኝ የጀነሬተርና የኔትወርክ ዝርጋታ ያለው ተቋም በመሆኑ በዚህም ተማሪዎች ፈተናቸውን ለመቀበል እንግዲህ ወይም ለማከናወን ወደ ቦታው እየገቡ ነው። ከጀርባ የምትመለከቱት ከሆነ እንግዲህ በአብርሆት ቤተ መጻሕፍት ተማሪዎች ወደ ፈተና ለመግባት ዝግጅታቸውን እያደረጉ ይገኛሉ ማለት ነው። እንግዲህ በመላ ሀገሪቱ ቀደም ሲል እንግዲህ በርከት ያሉ ቅድመ ዝግጅት ስራዎች ሲሰሩ ቆይተዋል። ከዚህ መካከልም እንግዲህ ቀደም ብዬ ለማንሳት እንደሞከርኩት በህትመት በወረቀት የሚፈተኑትን የህትመት ፈተናዎችን ሲዘጋጅ ቆይቷል። እንዲሁም በኦንላይን የሚፈተኑባቸው ተቋማት ደግሞ ቀደም ብለው በኔትወርክ ዝርጋታና ልዩ ልዩ መሰረተ ልማቶች ጭምር ሲዘጋጁ ቆይቷል። እንግዲህ በነገራችን ላይ በሁሉም ተቋማት የኦንላይን ወይም የበይነ መረብ የፈተና አገልግሎት አይሰጥም። ከተወሰኑትን ለመጥቀስ ያክል በአዲስ አበባ ከሚገኙ በኮተቤ ዩኒቨርሲቲ፣ በሲቪል ሰርቪስ ዩኒቨርሲቲ፣ በአዲስ አበባ ዩኒቨርሲቲ የአብርሆት ቤተ መጻሕፍትን ጨምሮ እንግዲህ በአዲስ አበባ ዩኒቨርሲቲና በጳውሎስ ሚሊኒየም ኮሌጅ ጭምር ፈተናው እንደሚሰጥ ይጠበቃል ማለት ነው። እንግዲህ ቀደም ብሎ ከዚህ ከ12ኛ ክፍል የብሔራዊ መልቀቂያ ፈተና ጋር በተያያዙ በርከት ያሉ የሀሰት መረጃዎች ሲሰራጩ በማህበራዊ ሚዲያ እንግዲህ ተመልክተናል። ለዚህም የትምህርት ሚኒስቴርና የፈተናዎች ኤጀንሲ ጭምር የተለያዩ መረጃዎችን ጭምር ሲያወጡ ተመልክተናል። ለአብነት ከተሰጡት የሀሰት መረጃዎች መካከል የኦንላይን ወይም የበይነ መረብ የፈተና አገልግሎት ተሰርዟል ወይም ተቋርጧል የሚል ነበር። እሱም እንዳልተቋረጠ እንግዲህ የትምህርት ሚኒስቴርና የፈተናዎች ኤጀንሲ እንግዲህ በተለያዩ ወቅቶች መግለጫ ሲሰጥ ነበረ። ዛሬም ከሚሰጥባቸው ተቋማት አንዱ የአብርሆት ቤተ መጻሕፍት ነው። እንዲሁም ሌላው ከዚሁ ጋር ከኦንላይን የመፈተኛ ወይም የብሔራዊ መልቀቂያ ፈተና አገልግሎት ጋር በተገናኘ እንግዲህ ሲሰራጭ የነበረው የሀሰት መረጃ ምንድን ነው? ተማሪዎች በሚፈተኑበት የመፈተኛ ተቋም የሚያስፈልጋቸውን የላፕቶፕ ኮምፒውተር ራሳቸው ይዘው መምጣት አለባቸው የሚል የሀሰት መረጃ ሲሰራጭ ነበር። እሱም ሀሰት ነው። ተማሪዎች እንግዲህ እንደምንመለከተው ያለምንም ከቤታቸው ይዞት የመጡት ኮምፒውተር የለም። ተቋሙ ባዘጋጀላቸውና ፍትሃዊ የሆነ የራሱን ያዘጋጀውን የመፈተኛ ተቋማት ያዘጋጁትን ማቴሪያል እንደሚጠቀሙ ነው የተመለከትነው ማለት ነው። እንግዲህ ቀደም ብሎ ተማሪዎቹም እንግዲህ በስነ ልቦና ጭምር ሲዘጋጁ እንደቆዩ እኔም ለመታዘብ ሞክሬያለሁ። ሲገቡ ተማሪዎችን ለማየት ሞክሬያለሁና ጠንካራ የስነ ልቦና ዝግጅት እንዳደረጉም ለመታዘብ ችያለሁ። እንግዲህ በመላ ሀገሪቱ በዛሬው ዕለት ከ700 ሺህ የሚልቁ የ12ኛ ክፍል ብሔራዊ መልቀቂያ ፈተና እንደሚወስዱ ይጠበቃል። ለሰዓቱ ያስኳቸው መረጃዎች ይህን ይመስላሉ። በቀኑና በማታው የዜና እወጃችን ደግሞ ሌሎች መረጃዎችን ለተመልካቾች እናደርሳለን። አዳነችና በርናባስ ለሰዓቱ ያስኳቸው መረጃዎች ይህን ይመስላሉ።